መውደዴን ወደድኩት፣ አንተን ያፈቀረ ልቤን አፈቀርኩት። የዘመናት ፍቅሬ የልቤ አባወራ፣ ሁሌ የምትናፍቀኝ ስላንተ ሳውራ፣ እኔማ ወደድኩ። መውደዴ ቢያንስብኝ ጭራሽ አፈቀርኩ። የእሱ ልጅ ውበቱ እያሉ ሲዝቱ፣ ውስጥህን ሳያዩ ከላይ ሲገምቱ፣ እኔስ ተመኘሁ ለእኔ የሰጠኝን ለእነሱም እንዲሰጥ፣ አይን ውስጥ እንዳልገባ ነገ ተስፋ እንዳልቆርጥ፣ ደግሞ እንዳመጣጡ ሁሉን እየመለስክ ለአንቺ ብቻ ልኖር ብለክ ትለኛለክ። በደስታ ባዘኑ ትቆምልኛለክ። አንተን አለመውደድ ከቶ እንዴት ይቻላል? ፍቅርን አለመስጠት እንዴትስ ይሆናል? ከውድ ፍቅሬ ጋር ከአንተ ጋር ልኑር፣ ሀዘን ከኛ ርቆ ሁልጊዜ በፍቅር። ላልኖርኩት ኑሮዬ በጣምም ብሰስት አንተን የኔ አድርጌ
እዚህ ሲያዩን ቪዲዮ ልንሰራ ወይ ልንዝናና ምናምን የመጣን እየመሰላቸው በቃ እንዴት ናችሁ፣ ደህና ናችሁ ወይ፣ እንዴት በቃ ለመዝናናት ነው ወይ የመጣችሁት ምናምን ይሉናል። ሱቅም ጉሊትም የሆነ እቃም ለመግዛት ስንወጣ ያው ቪዲዮ ላይ የሚያውቁን ሰዎች እንዴት ናችሁ፣ ደህና ናችሁ ወይ ምናምን እያሉ ያው እዚህ ስንመጣ እዚህ ሲያዩን ያለንበት እንትን እውነት እየመሰላቸው አይደለም፣ ወይም ደግሞ ልንዝናና ወይ ለቪዲዮ ምናምን የመጣን ነው እየመሰላቸው ያለው። እና ምክንያቱም መጀመሪያ የነበርንበትን እና ያለንበትን ህይወት ሲያስተያዩ በቃ ምን ቀልድ እየመሰላቸው ነው። ነገር ግን እንደሱ ሆኖ ሳይሆን ያው ነገሮች እስኪስተካከሉ ድረስ ነው እዚህ የምንቆየው ማለት ነው። እና አብርሽም እዚህ ሲመጣ ማለት በቃ መንገድ ላይ ምናምን ደስተኛ አይደለም፣ እየተሳቀቀ ነው እሱም በእኔ ምክንያት። ምክንያቱም እሱ ሳይፈልግ ነው ወደዚህ ይዤው የመጣሁትኝ፣ አስገድጄው ነው ማለት። ያው ነገሮች ቡታጅራ ከሄድን ያው ጥሩ ነገር እንደማይፈጠር ስለማቅ እኔ ያው ነገሮች
ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል።